ያለ ባንዲራ ያቆመ አምላክ ነው። ውብ ሕይወት ሰጥቶናል። ሕይወት የተፈጥሮ ሁሉ መጀመሪያ ናት። የተፈጥሮ አብሪ ኮከብ። ሕይወት በመኖሯ ተስፋችን ይለመልማል። መኖር መጀመራችን ከተስፋ ጋር ነው። ያለ ተስፋ ሕይወት የለም። ያለ ሕይወት ተስፋ የለም። የሕይወት ክብነት ምስጢር የዓለም ተፈጥሮ ነው። መኖር የምንጀምረው ገና ከእናታችን ማህፀን ሳለን ነው። መሞትም እንደዛው። የልጅነት ሕይወት ጨዋታና ወዝ፣ የጉርምስና ተፈላጊነት፣ የጉርምስና ኃላፊነት፣ የእርጅና እርጅነት፣ እንዲሁም አምላክን አሳቢነት፣ ሞትን ፍርሃት አይልም፣ አይሞትም። ሁሉን እኩል ያደርጋል። ሰው ተወለደ፣ አደገ፣ ሞተ የማይሻር ሕግ ነው። ክብም ነው። ከአንዱ ጀምረን ከአንዱ ሌላ ቅርንጫፍ እንደርሳለን። አይቋረጥም፣ አይቆራረጥም። መኖር ስንጀምር ሞትን አንቀርም፣ መኖር እንጀምራለን። እና ክብነት ይህ አይደለም ሕይወት ቢራቢሮ የመኖር ህብረ ቀለማትን እየበረረች እየቀዘፈች ታሳያለች። እንደ ጠራ ሰማይ ስሜትን ታጥራለች። ንቦች እንዳዩት አበባ ቅሰሙ ትላለች፣ ትጣፍጣለች።
እባካችሁ በጎች ማርያም ማርያም በሉ። በጣም አስጨንቆኛል። በቃ አገልጋይ። ማርያም ታኑራችሁ።
በይ እንግዲህ በአራተኛው ቀን መጥተን ገንፎ ለመብላት ያብቃን።
አሜን።
ትንሽን ታሙቀው።
አሜን።
የእምነት መቀነት ታስታጥቅሽ።
ድንገት ድንገት በአንድ አፍታ ሽቱ ተለወጠ። በአንድ ጊዜ ቦግ አለ ብሎ ተገለጠ። ምን አይነት ታምር ነው እማ! እሹም ትክሽላ ምን ትቶታለች? እንዲህ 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 ካለሽ ብላ። እሽከ ሻሌ ጥለሽ ሸላው ኬንሉ ወቴትን ወሎ ለልማንሽ በማሉ ስንቱን ላጣጥመው ሁሉም ተሽ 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 ይላል። የሽካል የክሸት የህልምም ይመስላል። አይናቸው ነብኝማ የትኛው ይሻላል?
ኖር ጤና ይስጥልኝ ጌታው አቶ ቁራ። በየትም በየትም ብዙ አየሁ አሞራ። እግዚአብሔር ውበትን ለማን ሰጥቶት ያውቃል? የመልኮ ማማር እጅግ ያስደንቃል። ጥበብ ብልሃት ለእግዚአብሔር መቼም አያልቅበት፣ ቆንጆነትም ፈጥሮ አንቱን ሸለመበት። እውነቱን ተናግሮ ከመሸበት ያድራል። ላባው ጥፍሮ ጥሩ ሐር ይመስላል። እንደ መልኮማ ድምፁ ያምር ቢሆን ይገባው ነበር የወፍ ንጉሥ መሆን። አሁን እያዜሙ ድምፆትን ቢያሰሙ ይልቁንም ደግሞ እንዴት ባስገረሙኝ ጌታዬ።
ጉሮሮዬን ስለብስ በክህደት ሰይጣን ተወኝ ሞኝነት ንግግሩ ሲያጓ ልቤን ነካካኝ። ከአፌ ቀጠሮ ስጋ ባይወድቅም አይ ቁራ፣ አይ ቁራ፣ አይ ቁራ፣ አይ ቁራ።
ደህና ሰንብት ጓዴ። ዳግመኛ አትዘናጋ። ስጋውን ታገኘው ሁለተኛ አንተ ጋር ስታጓራ ብትውል ምን ታመጣለህ? በጎችም ምን ጊዜ ያንተ ቢጤ ናቸው። ይታለሉልኛል ስለያልናቸው።
የአገሬ ሰው ሆይ፣ ነገርን በምሳሌ ጠጅን በብርሌ እንዲሉ እንግዲህ የቲያትር ጨዋታ ምን ማለት እንደሆነ የገባ ይመስለኛል። እርግጥ ነው፣ ይህ ትንሽ የጨዋታ ድርሰት ከተፈጠረ በኋላ ብዙ ወጣቶች ለደራሲነት በቅተው የቲያትር ድርሰት በአግባቡ እየጻፉ አቅርበው የቲያትር ጨዋታ እንዲስፋፋ ይደረጋል።
ወደፊትም ቢሆን አዳዲስ የድርሰት ፈጣሪዎች ብቅ ብቅ ማለታቸው አይቀርም። ቀደም ብዬ እኔም ይህንኑ ጠቁሜያለሁ። አዳዲሶቹ ደራሲዎች እየተበራከቱ ሲሄዱ የሀገራችንም ስልጣኔ እየተፋፋመ መጋነኑ አይቀርም። ይሄ ደግሞ ለልባችን ሙሉ